ሰላም ጤና ይስጥልን ውድ ተመልካቾቻችን፣ አስኳላ መሰናዷችንን ነው እየተከታተላችሁ የምትገኙት። የአማራ ክልል ትምህርት ቢሮ ለመምህራንና የትምህርት ቤት አመራሮች ልዩ የክረምት ስልጠናዎችን እየሰጠ ይገኛል። በዚህ ስልጠና ውስጥ ስልጠናው ምን ዓላማ አለው፣ እነማን ይሰለጥናሉ፣ መጨረሻ ላይ ደግሞ ከዚህ ስልጠና የሚጠበቁ ውጤቶች ይኖራሉ። እነዚህን ሀሳቦች ሊያካፍሉን ደግሞ የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ ደምስ እንድሪስ ከኛ ጋር ቆይታቸውን ሊያደርጉ ጊዜያቸውን ሰጥተውናል። አብራችሁን ቆዩ። አቶ ደምስ ለጊዜዎት በጣም አመሰግናለሁ። አስቀድመን በመግቢያችን እንዳነሳ ነው ትምህርት ቢሮ ስልጠናዎችን እየሰጠ ነው ለመምህራንና ለትምህርት ቤት አመራሮችና የዚህ ስልጠና ዋና ዓላማ ምንድን ነው የሚለው መነሻ ብናደርግ።
እንደሚታወቀው አዲሱ ትምህርትና ስልጠና ፖሊሲ ከተዘጋጀ በኋላ አዲስ ስርዓተ ትምህርት ጀምረናል። ይሄ አዲስ ስርዓተ ትምህርት ወደ ስራ ከገባ በኋላ የስርዓተ ትምህርቱን የማስተዋወቅ እና በአዲሱ ስርዓተ ትምህርት የተዘጋጁ መጽሐፍትን ክፍል ውስጥ እንዴት ማስተማር ይቻላል የሚለውን በደንብ ማስተዋወቅ እና ማሰልጠን የግድ ይላል። እንደሚታወቀው አሁን እያስተማሩ ያሉ መምህራን በፊተኛው ስርዓተ ትምህርት የሰለጠኑ መምህራን ስለሆነ አዲሱ ስርዓተ ትምህርት ከተቀረጸ በኋላና የተዘጋጁት መጽሐፍት በአጫጭር ስልጠና ተዋውቀው ነው እያስተማሩ ያሉት። አሁን ለመጀመሪያ ዙር እያሰለጠናቸው ያለው መምህራን ሰባተኛና ስምንተኛ ክፍል እያስተማሩ ያሉ መምህራን ነው አሁን የምናስተምረው። ከነዚህ መምህራን መካከል ውስኑን ነው አሁን የምናስተምረው። ወደ 11,502 የሚሆኑ መምህራንና የትምህርት ቤት አመራሮችን ነው በዚህ ስልጠና እንዲገቡ እያደረግን ያለ ነው። ሶስት ዓላማዎችን ይዞ ነው። የመጀመሪያ የመምህራንን አቅም ብቃትና ተነሳሽነት በማሳደግ የተማሪዎችን ውጤት እንዲሻሻል ለማድረግ ነው። ሁለተኛው ከነበረባቸው መምህራን ባለፉት ዓመታት ወይም ባለፈው ዓመትና 2 ዓመት ከነበረባቸው ድባቴ እንዲወጡ እና እንዲነቃቁ ማድረግ የሚያስችል ነው። ሶስተኛው ደግሞ የእርስ በርስ ልምድ ልውውጥም ጭምር እንዲለዋወጡ ማድረግ የሚያስችል ዓላማን የያዘ እና content wise የሆነ ወይም subject wise የሆነ ስልጠና ነው ለመስጠት ተዘጋጅተን ወደ ስራ የገባ ነው ማለት ነው። በእንግሊዝኛ፣ ሂሳብ፣ ማህበራዊ ሳይንስ እና general science የትምህርት አይነቶች ላይ እና በትምህርት ቤት አመራር ወይም instructional leadership እነዚህን subject ኦች የሚያስተምሩ መምህራንን እንዴት ነው መምራት የሚቻለው፣ ማስተባበር የሚቻለው የሚለው ለትምህርት ቤት አመራሮች ለመስጠት የሚያስችል ከስርዓተ ትምህርቱ ጋር ተያያዥነት ያላቸው የማሰልጠኛ ማቴሪያሎች ከ3 ወር በላይ ለማዘጋጀት ሞክረናል። ከሁለተኛ ዲግሪና ከዛ በላይ የትምህርት ዝግጅት ያላቸው አሰልጣኞች ሰነዱን ወይም ሞጁሉን ወይም ማቴሪያሉን እንዲያዘጋጁ ኃላፊነት ሰጥተን በጥብቅ ዲሲፕሊን እና ክትትል ስንመራው፣ ስናየው፣ ስንገመግመው የቆየ ሞጁል ነው። Methodology ያችን ምን መሆን መቻል አለበት የሚለውን በቂ እውቀት እና ክህሎት እና ተነሳሽነት የሚፈጥር ማሰልጠኛ ማቴሪያል አዘጋጅተን ነው ይህን ስልጠና እንዲሰጥ እያደረግን ያለ ነው። ትምህርት ቤቶቻችንን ስንሄድ ስናይና ድጋፍ ስናደርግ በተለይ የመካከለኛ ደረጃ የምንለው ሰባተኛ እና ስምንተኛ ክፍል ላይ በተለይ ደግሞ በ natural science እና social science ትምህርት አሰጣጥ ላይ ያለውን የመማር ማስተማር ስነ ዘዴ ስንገመግም እና ስናይ ያየናቸውን gap ኦች መሰረት አድርገን የግድ ስልጠና መጀመር መቻል አለብን። ቢያንስ በዚህ ዓመት ምንም እንኳ ሀብቱ ከፍተኛ የሆነ ሀብት የሚፈጅ ቢሆንም የክልላችን አስተዳደር ምክር ቤት ጋር የጋራ አድርገን መስጠት አለብን ብለን አስበንበት የተዘጋጀ ስልጠና ስለሆነ በጣም ደስተኞች ነን።
ስሜ መምህር ሀብታም ደርሶ ይባላል። የመጣሁት ከምዕራብ ጎንደር ዞን ነው። ይህ ስልጠና ለእኔ ጥሩ አቅም ይገነባል ብዬ አስባለሁ። ከሄድኩ በኋላ ተማሪዎችን ያገኘሁትን አቅምና ከአሁን በፊትም የነበረኝን አቅም አሟጥጬ ጥሩ ትምህርት ሰጣቸዋለሁ ብዬ አስባለሁ።
መምህር ሙሉ ያውደው እባላለሁ። የመጣሁት ከሰሜን ጎንደር አደርቃይ ወረዳ ነው። ያው በአዲሱ curriculum መሰረት አሁን መጀመሪያ ላይ ያው ባዮሎጂ፣ ፊዚክስ፣ ኬሚስትሪ ስለነበር አሁን ደግሞ በአዲሱ curriculum general science ተብሎ ስለመጣ ስልጠናው ለእኔ ገንቢና አስተማማኝ ጥሩ እውቀት እንዳገኝበት ይረዳኛል ብዬ አስባለሁ።
አንዱና ዋነኛው የአቅም ጉዳይ ነው። የተለያዩ ስልጠናዎችን አላገኘንም። በተለይ በአሁን በአዲሱ ስርዓተ ትምህርት የትውውቅ ወይንም ስልጠና አልተሰጠም የሚል በስፋት ይነሳል። እሱም እኛም ስናየው በጣም አስቸጋሪ ሆኖብን ነበርና ይሄ ነገር ታስቦበት ለመምህራኖቻችን አቅም የሚሆን ለሁላችን እኛንም ጨምሮ ማለት ነው አቅም ስለሚያስፈልገን ይህ ስልጠና መዘጋጀቱ በጣም ጥሩ ነው ለቀጣይ።
ስልጠናዎቹ የሚሰጡበትን መንገድ ደግሞ አብሮ እንድናነሳው ፈለኩኝ። በዚህ ውስጥ የ subject area ው አለ፣ የትምህርት አይነቱ በራሱ የሚሰጠው ስልጠና፣ መምህራን ትምህርቶቹን ነው ለይተው የሚያሰለጥኑት። አሁን እንደው እሱንም በደንብ እንዲያብራሩልኝ ፈለኩኝ። ከዛ ወደ ስነ ልቦናውም እንሄዳለን።
ታች ላይ ያገኘናቸው finding ኦች አንደኛ ከዚህ በፊት አዲሱ ስርዓተ ትምህርት ተቀርጾ ስራ ላይ ከዋለ በኋላ አጫጭር የመጽሐፍት ትውውቅ፣ መጽሐፍቱን የማስተዋወቅ ሂደት ነው እንጂ detail በይዘቶቹ ላይ በ content ኦቹ ላይ እንዴት ማስተማር እንዳለባቸው፣ ተማሪዎች እንዴት ሊቀበሏቸው እንደሚችሉ የሚያስችል ስልጠና አልተሰጠም። ያንን በደንብ የገመገምነው ጉዳይ ነው ማለት ነው። ስለዚህ ይሄን ለመፍታት ትምህርት ሚኒስቴር የጀመረዋል። ባለፈው ዓመት በሀገሪቱ ባሉ ዩኒቨርሲቲዎች የሁለተኛ ደረጃ ትምህርት ቤት መምህራንና የትምህርት ቤት አመራሮችን ስልጠና ጀምሯል። ከዛ ትምህርት ወሰድን፣ ከዛ lesson ወሰድንና በትምህርት ሚኒስቴር የአሰለጣጠንና የስልጠና material ዝግጅት መሰረት ለምንድን ነው እኛ የመካከለኛ ደረጃ መምህራን በዚህ መንገድ የስልጠና ሰነድ ወይም material አዘጋጅተን መምህራንን ማሰልጠን የተፈቀደለት የመምህራን የማሰልጠን ልምድ እና ብቃቱ ክህሎቱ ያለው ሰው ነው። ይሄ ደግሞ ዩኒቨርሲቲዎች ላይና መምህራን ትምህርት ማሰልጠኛ ኮሌጆች ነው። ከዩኒቨርሲቲዎችም የተመረጡ ዩኒቨርሲቲዎች አሉ። ከዚህ ውስጥ አንዱ የኮተቤ መምህራን ትምህርት ኮሌጅና ዩኒቨርሲቲ ነው፣ በፌዴራል ደረጃም እና በዋናነት የሚጠቀሰው ማለት ነው። በክልሎች ደረጃ ደግሞ የከፍተኛ ትምህርት ብለን የሰየምናቸው የመምህራን ትምህርት ኮሌጆች ናቸው እና የነዚህ ኮሌጆች አሰልጣኞች ይህንን ስልጠና መስጠት አለባቸው። ከመስጠታቸው በፊት የማሰልጠኛ ሰነዶቹ የተሻለ እውቀትና ተነሳሽነት ብቃቱ ያላቸው ክህሎቱ ያላቸው አሰልጣኞች እንዲያዘጋጁት እና በኮሌጆች እንዲገመገም፣ በትምህርት ሙያተኞች እንዲገመገም፣ validate እንዲደረግ፣ ከዛ የጎደሉት ነገሮች እንዲሞሉ ተደርጎ ሰነዱ ተዘጋጅቷል። ስለዚህ ከዛ በኋላ የቀረው ነገር አሰልጣኞችን መምህራን የሚያሰለጥኑ አሰልጣኞችን የአሰልጣኞች ስልጠና መስጠት ነው። ሰነዱን ያዘጋጁት አካላት ወይም ሞጁሉን ያዘጋጁት አካላት ያስቀመጡትን የሰዓት ክፍፍልና የማስተማር ስነ ዘዴን በተመለከተ ለአሰልጣኞች ስልጠና እንዲሰጡልን አደረገ። እንግዲህ በዚህም ከ329 በላይ የመምህራን ትምህርት ኮሌጅ አሰልጣኞች ተመልምለዋል። በሁሉም የትምህርት አይነት ለየብቻ ማለት ነው። ለየብቻ የሚያሰለጥኑትም በአሰልጣኝነት የተመለመሉትም በዘርፉ የተመረቁ ሁለተኛ ዲግሪና ከዛ በላይ ያላቸው ክህሎታቸው እና ልምዳቸው የተሻለ የሆኑ አሰልጣኞች ነው እንዲመለመሉ ያደረግነው። ለምሳሌ ሂሳብን ማሰልጠን ያለበት በማሰልጠን ልምዱ የተሻለ የሆነ የኮሌጅ instructor፣ በመምህራን ምስጉን የሆነ እና በዚህም የተሻለ ልምድ ያለውና የትምህርት ዝግጅቱም ቢሆን ቅድም ከጠቀስኩት በላይ እና minimum requirement ኡን ያሟላ አሰልጣኝ እንዲሆን ነው ያደረግነው። በሂሳብ፣ በሳይንስም፣ በተፈጥሮ ሳይንስ፣ በጀነራል ሳይንስም፣ በማህበራዊ ሳይንስም በተመሳሳይ መንገድ leadership ላይ የትምህርት ቤት አመራሮች እንዴት ነው ይህን አዲሱን ስርዓተ ትምህርት መምህራንን ክፍል ውስጥ ገብተው የሚደግፉት፣ የማስተማር ስነ ዘዴያቸውን እየደገፉ comment እያደረጉ እያስተካከሉ የተማሪዎች ውጤት እንዲሻሻል የሚያደርጉት ምን ሲያሟሉ ነው፣ በምን መንገድ ብቁ ሆነው ሲገኙ ነው የሚለውም በደንብ የለየ የ leadership ስልጠና ሊሰጡ የሚችሉ በ leadership ሁለተኛ ዲግሪና ከዛ በላይ ያላቸው አሰልጣኞች እንዲመለመሉ ነው ያደረግነው። እሱ ብቻ አይደለም። ይህን ስልጠና በበላይነት የሚከታተሉ ሙያተኞች እና የስርዓተ ትምህርት ባለሙያዎች፣ ቡድን መሪዎችም ጭምር ስልጠናውን በየጊዜው እየተከታተሉ ክፍል ውስጥ ጭምር ስልጠና ክፍል ውስጥ እየገቡ እያዩ comment እያደረጉ ማታ ማታ ተግባሩና በየሰዓቱ እየተገመገመ ያሉ ክፍተቶች እየተለዩ እየሄዱ ስልጠናው በአግባቡ እንዲሰጥ የማድረግ ስራ የሰራ ነው። የአደረጃጀት ስራውን በዛው ልክ ይህን መሰረት ያደረገ የክፍል አደረጃጀትም ነው መስራት የፈለግነው ማለት ነው። ይህን ከማድረጋችን በፊት መምህራን ከእኛ ከለየነው ክፍተት በተጨማሪ ወደ ስልጠና ቦታ ሲገቡ የቅድመ ምዘና ይሰጣቸዋል። በሁሉም subject ኦች የተዘጋጀ ቅድመ ምዘና ተሰጥቷቸዋል።
በየራሳቸው subject ማለት ነው።
በየራሳቸው subject ተሰጥቷቸዋል። እሱ ይተነተንና ይያዛል። ስልጠናውን ሲያጠናቅቁ ደግሞ ይሄ ስልጠና ምን ውጤት አመጣ፣ ስልጠና ከገቡ በኋላ ምንድን ነው የተሻሻለው የሚለውን ለመመዘን ደግሞ የመውጫ ምዘና post test የምንለው ተዘጋጅቷል። ሁለቱም ፈተናዎች ተዘጋጅተው የነዚህ ዋና ዓላማ ስልጠናው በአግባቡ መምህራን ወስደውታል ወይ፣ ለተግባራዊነት ተዘጋጅተዋል ወይ፣ ሁለተኛ በቀጣይ ምንድን ነው የምናሻሽለው፣ በሚቀጥሉት ዙሮች ለምንሰጠው ስልጠና ከዚህ ምን ግብአት እናገኛለን ብሎ ለመውሰድ እንጂ መምህራንን በዚህ ውጤት ሌላ ነገር ለማድረግ ወይም ለመፈረጅ ለምናምን አይደለም። ይሄ በደንብ መያዝ መቻል አለበት። አንዳንዶቹ አካባቢዎች ላይ የሰማነው ይሄ ነው፣ ፈተና የተፈተነው እንዲህ ነው የሚሉ እንትኖች እንሰማለን። በፍጹም ከዛ ጋር የሚያያዝ ነገር አይደለም። የስልጠናውና ስልጠናውን ብቻ መሰረት ያደረገ ሁኔታዎችን ገምግመን በቀጣይ ምን አይነት ስልጠና ብናዘጋጅ ይሻላል፣ ሰነዱ ላይ ምን ክፍተቶች አሉ፣ ሞጁሉ ላይ ምን ክፍተቶች አሉ የሚለው ለመሙላት በሚያስችል አግባብ ስለሆነ ይሄ ምዘና እየሰጠን ያለ ነው። ይሄ ምዘና ወስደው ወደ ስልጠና ገብተዋል። እንግዲህ በዚህ ስልጠና ላይ አንድም የእርስ በርስ ልምድ ልውውጥ ያደርጋሉ። ምደባቸው ወይም የክፍል ድልድላቸው ተሰባጥሮ ስለሆነ የመጡበት አካባቢ አንድ ላይ ሳይሆን ተሰባጥሮ ስለሆነ የእርስ በርስ ልምድ ልውውጥ ያደርጋሉ።
ባሳለፍናቸው ዘመናቶችና ጊዜያቶች በትምህርት ስርዓታችን ውስጥ የተስተዋለው መሰረታዊ ችግር፣ በተለይ አዲሱን ትውልድ ከመቅረጽ ጋር የተስተዋሉ ዝንፈቶች አሁን ለደረስንበት መሰረታዊ ችግር ገጥሞናል። ስለሆነም የተከበራችሁ መምህራን፣ የተከበራችሁ ርዕሰ መምህራንና ሱፐርቫይዘር፣ ሀገር የማስቀጠልና የማጽናት ጉዳይ በዋናነት የምሁራን ድርሻ ስለሆነ ዛሬ ላይ እዚህ ተገኝታችሁ በቀጣይ ስለ ልጆቻችሁ አጠቃላይ የመማር ማስተማርና እንዴት አድርጋችሁ እውቀትን ለማስረጽ በምታደርጉት ስልጠና የዚችን ሀገር ዕጣ ፈንታ የሚቀርጹ ህፃናትን የሚወጡ ህፃናትን በመቅረጽ ረገድ የእናንተ ሚና ከፍተኛ ነው።
በአዲሱ ስርዓተ ትምህርት መምህራን የሚያስተምሩትን ይዘት በአግባቡ ወይም ጠንቅቀው እንዲረዱ ይፈልጋል። ተማሪዎቻቸውን እንዴት መመዘን እንዳለባቸው ማወቅ አለባቸው እና በአብዛኛው ተግባር ተኮር በሆነ መልክ የሚሰጥ ስልጠና ነው። እንግዲህ በዋናነት አቅምን ማጎልበት ነው። የመምህራኑ አቅም ከጎለበተ፣ የአመራሩ የትምህርት ቤት አመራሩ አቅም ከጎለበተ በእርግጠኝነት ጥራት ያለው ትምህርት መስጠት ይቻላል።
እንግዲህ እንደሚታወቀው ከ4.5 ሚሊዮን ህጻናት በላይ ባለፈው ዓመት ትምህርት አልገቡም። በዚህ ዓመት ደግሞ ያን ሊያካክስ የሚችል በአዲስ ተነሳሽነት፣ በአዲስ መንፈስ፣ በአዲስ ዓመት የተሻለ ተማሪዎችን ከ7.4 ሚሊዮን በላይ ተማሪዎችን በ2018 እናስገባለን ብለን አቅደናል። 2 ዓመት ትምህርት የናፈቃቸው ከትምህርት የቀሩ ህጻናት ናቸው። ብዙ ማህበራዊና psychological ችግር የደረሰባቸው ተማሪዎች ናቸው የሚመጡት። እነዚህን ተማሪዎችን በተነቃቃ መንፈስ ለማስተማር እና ወደ ነበርንበት ሁኔታ ለመመለስ የሚያስችል ሁኔታንም ለመፍጠር ታስቦ የተፈጠረ ስልጠና ስለሆነ ስልጠናው ዘርፈ ብዙ ከ academic የመምህራን academic performance የማስተማር ስነ ዘዴ ማሳደግ በተጨማሪ ዘርፈ ብዙ ጠቀሜታ ያለው ስልጠና ነው ብለን ነው ያዘጋጀነው።
የመምህራንን ስነ ልቦና አሳድጎ ወደ ተማሪዎቹ መላክ የሚኖረው አስተዋጽኦ ይኖራል ብዬ አስባለሁ። እንዴት ነው የሚሰለጥኑት መምህራን አሁን ባለው የስልጠና ስርዓት ውስጥ ስነ ልቦና ስልጠናዎች እንዴት እንደሚሰጡም አብሮ ብናነሳ።
አዎ፣ ራሱን የቻለ ክፍለ ጊዜ አለው። በእያንዳንዱ ክፍለ ጊዜ ዝርዝር መግባት ስላልፈለግኩ ነው። መምህራን ከከረሙበት ትራውማ ሊያወጣ የሚያስችል የመጀመሪያው መግቢያ ላይ እና ስልጠናውን በክፍት ሆነው ወይም እንትናቸውን ከፍተው እንዲያዳምጡ እና እንዲተገብሩ፣ እንዲለማመዱ እና ሀሳብ እንዲሰጡ፣ ልምድ እንዲለዋወጡ የሚያስችል የስነልቦና ስልጠና ይሰጣል። መምህሩን በስነልቦና ካላነቃቃኸው የቱንም ያክል ስልጠና ብትሰጠው ሊቀበል አይችልም። ከዚህ አኳያ ይህን በመሀልም መጀመሪያም ወደ መጨረሻም አካባቢ ላይ በዚሁ አግባብ ስልጠናው እየተሰጠ መሆኑን ለማለት ነው።
የመካከለኛ ደረጃ ላይ ነው አሁን ስልጠና እየተሰጠ ያለው፣ እርስዎ አስቀድመው እንዳነሱልና ከ1 እስከ 6ም አለ፣ አዲስ ስርዓተ ትምህርት ተቀርጿል። ለእሱም ቢሆን ምናልባት ከአቅም ጋር የተያያዘ ይሁን ከበጀት ጋር የተያያዘ የእነዛኞቹ ስልጠና ያልተካተተበት ምክንያት አብረው ቢያነሱልና ሌሎች አማራጮችም ካሉ ይህንንም ብናነሳው።
አዎ፣ ሁሉንም የክልላችን መምህራን በተለይ ከአንደኛና መካከለኛ ደረጃ የሚያስተምሩ መምህራን ብናሰለጥን በጣም በጣም ለክልላችን ትልቅ ፋይዳ ነበረው። ግን ከፍተኛ የሆነ ሀብት ይጠይቃል። ክልላችን የከረመበትን ሁኔታ እናውቃለን። አሁን ያለበትንም ሁኔታ በደንብ እንገነዘባለን። እኛ ለዚህ የሚሆን በጀት የተወሰነ በጀትም ቢሆን መምህሩን የማያረካ በጀትም ቢሆን ስንጠይቅ የክልላችን ርዕሰ መስተዳድር በቅንነት እውነት ለመናገር ሌሎች ስራዎችንም ጭምር አጥፈው ቅድሚያ ለመምህር ይሰጥ፣ መምህሩም ከታች ከወረዳ ከቀበሌ እስከ ፌዴራል ድረስ ውይይት አድርጓል። ባለፈው ዓመት የመምህራን ውይይት ላይ አንዱ የተነሳው ጉዳይ አቅማችን ሊጎለብት ይገባል፣ የአቅም ግንባታ ስልጠና ከቆመ ቆይቷል ብሎ አንስቶ ስለነበር፣ መድረኩንም የመሩት የክልሉ ርዕሰ መስተዳድር ስለነበር የክልላዊ መድረኩን ይህን ጥያቄም ስናቀርብ ያለምንም ማመንታት ካለን ችግር አኳያ ብዙ መምህራን አሁን ማሰልጠን ባንችልም፣ ነገር ግን በዚህ ዓመት በተወሰነ መንገድ እንጀምረውና በቀጣይ ደግሞ የክልላችን ሁኔታ እያየን ስልጠናውን እንቀጥላለን በሚል ነው እኛም የጀመርነው። ሁለተኛው ማነቆ የማሰልጠኛ
ቦታዎቹ ጥበት ነው።
ቦታዎቻችንም ጠባብ ናቸው አሁን ባለው ነባራዊ ሁኔታ። ምክንያቱም ከሐምሌ 26 27 ጀምሮ የሁለተኛ ደረጃ ትምህርት ቤት መምህራንና የትምህርት ቤት አመራሮች ዩኒቨርሲቲዎቻችን ላይ ይገባሉ። የሚጠብቀን ትልቅ ስራ ስላለ ለዛ ስራ ዝግጁ መሆንን የሚጠይቅ መሆኑን በመነጋገር ነው እየሰራን ያለ ነው። አሁን ሁለተኛ ከዚህ ስልጠና በኋላ የሁለተኛ ደረጃ መምህራን እናስገባለን። እንግዲህ ከ29,366 በላይ የሁለተኛ ደረጃ ትምህርት ቤት መምህራንና የትምህርት ቤት አመራሮችን በክልላችን ባሉ በፌዴራል የሚመራ በክልላችን ባሉ 8 ዩኒቨርሲቲዎች እናስገባለን ማለት ነው። ይሄ በጣም ሂውጅ ቁጥር ነው። ባለፈው ዓመት ከ8,000 በላይ አላሰለጠንም። በዛ ችግር ውስጥም ሆኖን የኮታ ተሰጥቶን እንኳን ኮታውን እንትን ማለት አልቻልንም የችግሩ ሁኔታ። ነገር ግን በዚህ ዓመት ቢያንስ 95% 98%ቱን ይህን እድል ተጠቅመን እናሰልጥን። እኛ 2018 በተለየ መንገድ የትምህርት ስርዓቱ ላይ ያሉ የተዳረጉ ፈተናዎች ይሻሻላሉ ብለን አምነን እና የተሻለ ውጤት ማምጣትም አለብን ብለን ከዚህ ዓመት ከወሰድነው ልምድ ወስደን ያን ውጤት ሊያመጡ የሚችሉ የሁለተኛ ደረጃ መምህራንና የአንደኛ ደረጃ መምህራንን ቢያንስ በተወሰነ መንገድ ማሰልጠን አለብን ብለን አስበን የሁለተኛ ደረጃውን በስፋት የምናስገባበት ሁኔታ ነው ያለውና በዚህ አግባብ ሁለቱን አቀናጅተን ስልጠናውን ለመስጠት ነው አስበን እየሰራን ያለ ነው።
እንደው አብሮ የ subject ጥያቄም እንደው ማንሳት ፈለግኩኝ አቶ ደምስ። እንግሊዝኛ፣ ሂሳብ፣ ማህበራዊ ሳይንስና ተፈጥሮ ሳይንስ እንዲሁም የትምህርት ቤት አመራር ነው አሁን ስልጠናዎቹ ትኩረት ያደረጉት። ከዛ ውጭ ያሉ subject ኦችም ከበጀት ጋር የሚያያዙ ጥያቄዎች ኖሩ ይሆን? እነሱንም አብሮ ቢያነሱ።
ሌሎቹም subject ኦች ስልጠና አያስፈልጋቸውም ማለት አይደለም። በዋናነት ላይ ግን እነዚህ subject ኦች ላይ ቅድሚያ እንስጥ ብለን ነው ስልጠናውን እየሰጠን ያለ ነው። እንግሊዘኛ ሁሉም ተማሪዎች ላይ የሚታይ ችግር ስለሆነ፣ ሁለተኛ ደግሞ ሶስቱ የትምህርት አይነቶች አሁን integrate አድርገን የምናስተምራቸው ፊዚክስ፣ ኬሚስትሪ እና ባዮሎጂ በ general science ብለን የምናስበው እና ማህበራዊ ሳይንስ ደግሞ ጂኦግራፊና history ተብሎ አንድ ላይ የሚወሰደውን እሱን integrate አድርገን ማሰልጠን ብዙዎቹን የትምህርት አይነቶች የሚይዝ ስለሆነ almost የተሻለ ቅድሚያ እንስጥ ብለን የወሰድናቸው እንጂ ሌሎች የትምህርት አይነቶችም ስልጠና አያስፈልጋቸውም ማለት አይደለም። በዛ መንገድ ነው ለይተን የሰጠን ያለ ነው።
ስነ ልቦናውንም አሰልጥነን ትምህርቱ ላይ ደግሞ subject የምንለው ላይም መደበኛ ስልጠና ሰጥተናቸው ነው ወደ ትምህርት ቤቶቻቸው የሚመለሱት። እነዚህ ሁሉ ተደምረው ምን ውጤት ይጠብቃል ትምህርት ቢሮ ከእነዚህ ስልጠናዎች?
ትምህርት ቤቶቻችን እና በየክፍሎቹ የምናያቸው፣ በየክፍል ደረጃዎቹ የምናያቸውን አዲሱን ስርዓተ ትምህርት መሰረት አድርገው የተዘጋጁ መጽሐፍትን ለተማሪዎች በጥራት የመስጠት ሙሉ አቅም ይፈጠራል ብለን እናስባለን። ይህ ሲፈጠር ደግሞ የምናስባቸው ተማሪዎች በተለይ እዚህ ክልል ውስጥ ውጤታማ መሆን በችግሩ ምክንያት ውጤታማ መሆን ያቃታቸውን ተማሪዎች እና ለ2 ዓመት ለ1 ዓመት ከትምህርት ገበታ ውጭ የነበሩ ተማሪዎች በጥሩ የማስተማር ስነ ዘዴ subject ኡን content ኡን ባወቁ በተረዱ፣ ይህን content እንዴት አድርጌ ነው ተማሪዎች ሊቀበሉን የሚችሉት፣ ሊይዙልኝ የሚችለው የሚለውን አስቦ በሚሰራ መምህር የሚማሩ ተማሪዎችን እናገኛለን። ከዛው ጋር ተያይዞ የተማሪዎችም ውጤት ተሻሽሎ ማየት እንፈልጋለን ማለት ነው። የተማሪዎች ውጤት በክፍል ደረጃም በብሔራዊና ክልላዊ ፈተናዎችም የተሻለ ውጤት የሚያመጡ ተማሪዎችን እናገኛለን ብለን እናስባለን። ከስልጠና ማጠቃለያ በኋላ ስልጠናውን እንገመግማለን። ስልጠናው ምን ውጤት አመጣ፣ ከ pretest ኡ በኋላ post test ኡ በመምህራን ላይ ምን ለውጥ አመጣ፣ በማሰልጠኛ material ኦቹ ላይ ምን ችግሮች ነበሩ፣ በምን ጉዳዮች ላይ ተጨማሪ ብናደርግ ይሻላል፣ ምን ብንቀንስ ይሻላል፣ በየትኛው መንገድ ብናዘጋጀው ይሻላል የሚለውን ከገመገምን በኋላ የማሰልጠኛ material ኦቹን ካሳተምንና ካዘጋጀን በኋላ የግድ ነው እንግዲህ ይሄ የሚወስነን የክልላችን የበጀት ሁኔታ ስለሆነ እሱን ደግሞ ሲደርስ በሚቀጥለው ዓመት የክልሉ መንግስት ጋር ወይም የክልላችን አስተዳደር ምክር ቤት ጋር መክረን የምናስቀጥለው ነው የሚሆነው ማለት ነው። ለመምህር የሚደረገውን እንክብካቤ ሁሉ ድጋፍ ሁሉ ማድረግ ከሁሉም አካል ይጠበቃልና ይሄንን ተደጋግፈን ክልሉም በዚህ ችግር ውስጥ ሆኖ በዚህ ፈተና ውስጥ ሆኖ ያዘጋጀው ስልጠና መሆኑን አውቀን ሁላችንም በምንችለው ሁሉ መምህራን በመደገፍ ይህ ስልጠና በስኬት እንዲጠናቀቅ ኃላፊነት እንድትወስዱ በዚህ አጋጣሚ ለማሳሰብ ነው የምፈልገው።
አመሰግናለሁ አቶ ደምስ እንድሪስ። ከአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ ደምስ እንድሪስ ጋር ነበር ቆይታ እያደረግን የነበረው። የመምህራን የክረምት ስልጠና ተጀምሯል። እነዚህ ስልጠናዎች በመምህራን ላይ ምን ተጽዕኖ ይፈጥራሉ፣ ሄደው ደግሞ በተማሪዎቹ ውጤት ላይ ምን በጎ ተጽዕኖ ይኖራቸዋል የሚሉ ሀሳቦችን እያነሳን እሳቸውም ሀሳቦቻቸውና የስልጠናዎቹን ዓላማ መጨረሻ ላይ የሚጠበቁ ግቦችን ነበር ለእኛ እያካፈሉን አብረውን ቆይታ ያደረጉት። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።